الحمد لله الذي فضلنا بالإسلام وأكرمنا بالتقوى والإيمان. نسأله سبحانه وتعالى أن يبارك لنا في شعبان وأن يبلغنا رمضان. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. وبعد أيها الأحبة، ባለፉት ፕሮግራሞቻችን ሻዕባን ወር ላይ ረመዳንን ለመቀበል ምን አይነት ዝግጅት ማድረግ አለብን ስለሚለው አንስተን አላሁ ስብሓነሁ ወተዓላ በሻዕባን 15 ወደ ሰማይ ዱንያ በመምጣት በዛች ሌሊት ለኡመቱ ወይንም ለጀሚዕ ልኸልቅ ምህረት እንደሚያደርግ፣ ሁለት ሰዎች ግን ያችን ምህረት እንደሚያጡ ተናግረን ነበረ። አንደኛ በአላህ ላይ የሚያጋሩ ሰዎች ስለሚለው ለማብራራት ሞክሬ፣ በሁለተኛው ነጥብ ደግሞ ሻሕና ወይንም ግጭት or ኩርፊያ ያለባቸው ሰዎች የአላህን ራህመት አያገኙም። ሰኞና ሐሙስ የአላህ ጀነት ይከፈታል፣ ብሎም የምንሰራው ኸይር ስራችን ይመዘገባል። የተጣሉ ሰዎች ግን የነዚህን ሰዎች ስራ እንዳትመዘግቡ እስኪታረቁ ድረስ ብሎ መልእክት አላህ ያስተላልፋል ስለሚለው አይተን፣ ምእምናኖች ከዚህ የራቁ ሆነው ربنا اغفر لنا ولإخواننا الذين سبقونا بالإيمان በማለት ዱዓ የሚያደርጉ ናቸው። ስለ ሰለፎች ዱዓ ያደርጋሉ። እኛ ግን በተቃራኒው የሞቱትን ሰዎችና ያለፉትን ሰዎች እንዘልፋለንና እንሰድባለን። እንደ ኢስላም ተገቢ አይደለም። ለኢስላም አንዳች የሚጠቅመው ነገር የለም። ለኢስላም የሚጠቅመው ያለፉትን ሰዎች እንዳለፉ ትቶ ያሉትን ሰዎች ማስተማርና ማቅናቱ ነው ስለሚለው አውርተን ነበረ። ሸህ መሐመድ ወሌ ረሕመቱላሂ ዐለይ እናንተ እነ ገሌ እንዲህ ነው፣ እገሌ እንዲህ ነው፣ እገሌ እንዲህ ነው ብላችሁ ትላላችሁ፣ እኛ ደግሞ እገሌ እገሌ ስንል አይሆንም ብላችሁ ትላላችሁና ለምን እንዲህ ይሆናል ተብለው ተጠየቁ። ያኔ ምን አሉ? እኔ ስለ ሞተው ሰው ምን አለኝ? የታዘዝኩት ህያው የሆኑትን እንዳስተምር ነው እንጂ ስለ ሞቱ ሰዎች ምን አገባኝና ስለ እሱ ደግነት የሚሆን ክፋት ለምን አወራለሁኛል? ስለ ደጋጎች ያወራን እንደሆነ እኽዋን ደግነትን ከነሱ ተምረን አተራቸውን እንከተል ነው። ስለ ከደግነት የወጡ ደግሞ ከመስመር የወጡ ሰዎች ካሉ እንደዚህም የወጡ ሰዎች ነበሩና ይጎዳልና እንጠንቀቅ። በአጭሩ በቂ ነው። ስማቸውን እያነሱ ማብጠልጠልና መዝለፉ ኢስላም የሚያስተምረው ለኢስላም አንዳች የማይጠቅም ነገር ስለመሆኑ ልናቅና ልንገነዘብ ይገባል። ምእምናኖች ስራቸው ምንድነው? ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ። ጌታዬ ሆይ አማኞች ስለ አማኞች ልቦናችን ላይ ጥላቻ እንዲኖርብን አታድርግብን ነው ብሎ የሚሉ። ዛሬ ግን እኛ እኽዋን ለይለን ወነሃረን አማኞችን እንጥላ ብለን ዱዓ የምናደርግ እንመስላለን። አማኞች ላይ ነው ጥረታችን እንጂ ከሃዲያኖች ጋር ፍቅር አለን፣ ሰላም ነው፣ ችግር የለብንም፣ መብላቱ መጠጣቱ ምናምን ምናምን ነገር። ምእመናኖች ጋር በምንገናኝበት ጊዜ ደግሞ መነሐጄ ከመነሐጁ ጋር ካልተስማማ ሰላም አለይኩም ሲባል ወአለይኩም ሰላም ማፊ፣ ያኛውን ግን hi እንዴት ነህ ጠፋ ወይ ምናምን ብለን እንተሻሽበታለን ከሌላው እምነት ተከታይ ጋር። ከሙስሊሙ ጋር ግን negative ሆነን እንተያያለንና لا ينفع يا إخوان، لا ينفع بل يضر። ይህን ቆም ብለን ልናስብበት ይገባል። ጥሬነታችን ያመጣው ጣጣ ነው። ብስለት ቢኖረን፣ ስለ ዲኑ ግንዛቤ ቢኖረን ኖሮ ሁሉንም ማሰባስበን ሁሉንም ማስተምረን ወደ ቀናው አመለካከት ማምጣት ነው የሚበጀው እንጂ አንዳችም አይጠቅመንም ነው። ሊኑል ከላም መግባባትና መስማማትን ብንችልበት ጥሩ ነው። አዩሀል አሒባ፣ ግጭት ተፈጠረ። Okay፣ ሰዎች እንደ ሰው ይጋጫሉ። እንኳን ሰው ከሰው ጋር አይደለም ከራሴ ጋር ስንቴ ነው የምጣላው? መጋጨቱ ችግር የለውም እኽዋን፣ ለምን ተጣላህ አይደለም ችግሩ። እንግዳውሳ እንደ ሰው እንጣላለን ባህሪያችን ነውና፣ እንደ ሴጣንም ሊያሳስተን ይችላል። ግና ትልቁ ችግር ሁለት ችግሮች ሲፈጠሩ፣ አንደኛ አስታራቂ ሽማግሌ ሲጠፋ ይሄ አደጋ ነው። ሁለተኛ ደግሞ አስታራቂ ሽማግሌ በሚመጣበት ጊዜ ሰማይ ዝቅ ምድር ከፍ አንታረቅም የምንል ከሆነ ይሄም አደጋ ነው። ስለ አስታራቂ ሽማግሌዎች አላህ ምን ይላል፣ ስለ ታራቂዎቹ ምን ይላል ስለሚለው ባለፉት ፕሮግራም አሳልፈናል። መታረቃችን በዲንም በዱንያም ይጠቅመናል። ይቅር በምንልበት ጊዜ አላህ ይቅር ይለናል። በቂ ነው። ሌላውን ሁሉ ፈድሉን ተውት። አላህ ይቅር ይለናል። አበቃ። እኔ ወንድሜ አስቀይሞኝ ለአላህ ብዬ ይቅር ብዬሃለሁ ካልኩት አላህ እኔን ይቅር ይለኛል። ከዚህ የበለጠ ፈድልና ከዚህ የበለጠ ክፍያ ደግሞ የለም። አስታራቂዎችንስ አላህ ምን አላቸው? ቃለ ሱብሓን ላ ኸይረ ፊ ከሲር ሚን ነጅዋኩም፣ እናንተ በምታደርጉት ወሬ፣ በምታወሩት ወሬ፣ በምትመሳጠሩት ምስጥር፣ በምታደርጉት መንኮሻኮሽ خير فيه አብዛኛው ምንም ጠቀሜታ የለውም አለ። إلا من أمر بصدقة በሰደቃ ሰደቃ በማውጣቱ ጉዳይ ላይ ያዘዘ፣ يعني ደጎች ሁኑ፣ ምስኪኖችን እርዱ፣ ቸር ሁኑ ምናምን ብሎ ያዘዙት ሰዎች هذا فيه خير የተመካከሩ፣ أو معروف ደግ ስራ ስሩ፣ ጥሩ ስራን በመስራት ሰደቃ በማውጣቱም ይሁን ኢባዳ በማድረጉም ይሁን በመመካከሩም ይሁን አንዱ በሌላውም በጉልበትም በሳንቲምም በሐሳብም በመርዳቱ ዙሪያ የተመካከሩ ሲቀሩ ያሉ። أو إصلاح بين الناس ይሄ ነው ቁም ነገሩ። أو إصلاح بين الناس الذين يصلحون بين الناس هم خير الأمة። ሰዎች ከተጣልተው የሚያስታርቁ ሰዎች ምርጥ ሰዎች፣ ጥሩዎች፣ ቁንጮዎች፣ ሽማግሌዎች የሚባሉት እነሱ ናቸው። يا إخوان ሽማግሌ በሚባሉበት ጊዜ እኛ በእድሜ ነው የምንገድበው። እድሜ አይገድበውም። ሽማግሌ ሆኖ በእድሜው ገፍቶ 80 40 ዓመት ሆኖ ሲያጣላና ሲያባላ ያለ እኮ ሞልቷል። እድሜው ደግሞ ሀያዎቹ ቤት ሆኖ ደግሞ የትንሽ ትልቅ ሆኖ ሽማግሌ ሆኖ የሚያስታርቅ ሞልቷልና በጥቅሉ አላሁ ስብሓነሁ ወተዓላ አስታራቂዎችን ኸይረኞች ናቸው ይላቸዋል። እድሜያቸው ይግፋም ይነሱምና ከኸይረኞቹ ልንመደብ ይገባል። ومن يفعل ذلك انتبهوا፣ ومن يفعل ذلك ابتغاء مرضات الله የአላሁ ስብሓነሁ ወተዓላን ውዴታ ከጅሎ የእሱን ምህረት ፈልጎ እነዚህን ኸይር ስራዎችን የሚሰራ፣ በማዕሩፍ የሚያዝ፣ በሰደቃ አውጡ እያለ የሚያዝ፣ የተጣሉት ሰዎችን እያፋለገ የሚያዝ፣ በተለይ በተለይ በቤተሰቦች መካከል ላይ የሚደረግ ጸብ፣ በባልና ሚስት መካከል ላይ የሚደረግ ጸብ፣ ባልና ሚስቶችን አደራ እምላችሁ በሐያታችሁ ላይ ሽማግሌ እንዳይገባባችሁ። ሽማግሌ ከገባ ሁሌ የምለው እኔ በባልና ሚስት መካከል ላይ ሽማግሌ ከቤተሰብም ይሁን ከውጭ ከገባ የፍቺን አንድ ደረጃ እንደወጣችሁ አስቡት። የፍቺን አንድ ደረጃ ረግጣችኋል፣ ሌሎች ደረጃዎች ይቀሯችኋል። እና ሽማግሌ እንዳይገባባችሁ። ትላንትና ላይ ስትፋቀሩ ኒካሁን ስታስሩ እናንተው ብቻ በትዳራችሁ እንደተወያያችሁት ዛሬም ግጭት በሚፈጠርበት ጊዜ እናንተው ብቻ ተወያዩና ፍቱት። Even እስከ መፋታት ብትደርሱ ራሱ እናንተው ብቻ ተወያዩ፣ ሌላ ሽማግሌ ባይገባ ይመረጣል። በጣም የከፋና እናንተ ልትፈቱት ያቃታችሁ እንደሆነ حكما من أهله وحكما من أهلها፣ ከቤተሰቧም ጥበበኛ የሆነ ከቤተሰቡም ጥበበኛ የሆነ አንዳንድ ሰዎች ይቀመጡና ጉዳያቸውን ይውላቸዋል። አንዳንድ ሴቶች በብዛት ሴቶች ጋር ይበዛል ይሄ። ባሏ ውሃ ቆጠነ ብላ በተጣላች ቁጥር ትሄድና ለጎረቤቷም ለምኑ ለዘመዱም ለባዕዱም እየነገረች ሽምግልና የሚሰበስቡ ሰዎች አሉና لا خير فيه ሽምግልና በበዛ ቁጥር አደጋ ቢሆን እንጂ ጠቀሜታ የለውምና ግን በሌሎች ሰዎች መካከል ላይ ሽምግልና ገብተው የሚያስታርቁ ሰዎች የኔን ውዴታ ፈልገው ከሆነ فسوف نؤتيه أجرا عظيما አለ። እኛ በቅርብ ጊዜ በጣም የላቀን ምንዳ እንከፍለዋለን አለ። عظيما አለ። ይሄን ያንን አላለም። አላሁ ስብሓነሁ ወተዓላ ሽማግሌዎች ብዙ ክፍያ እንደሚከፍላቸው አላሁ ስብሓነሁ ወተዓላ ተናግሯልና ከተጠቃሚዎቹ እንሁን። إخواني فساد ذات البين هي الحالقة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሰዎች መካከል ላይ የሚፈጠር ጸብ هي الحالقة አሉ፣ ምትላጭናትና ራቋታል። لا أقول لكم إنها تحلق الشعر ጸጉራችሁን ይላጫል አይደለም እያልኩ ያለሁት፣ إنما تحلق الدين ዲናችሁን ይላጭባችኋል። ዲን የተላጨ እንደሆነ ምን ቀረ? መካከላችን ላይ የምንፈጥረው ጸብ ያለ መግባባትና ግጭት ዲናችንን ነው የሚላጨው። ታዲያ ዲናችን የተላጨ እንደሆነ ምን ቀረን? ልንጠነቀቅ ይገባል። በተለይ በተለይ እንደነዚህ አይነት ከባባድ ወሮች ሻዕባን፣ ረመዳን፣ ረጀብ በሚሆንበት ጊዜ ፈሳድ ሳይሆን ሰላህ እስላህ ነው የሚበጀውና የተጣላን ሰዎች ካለን ተሎ እንታረቅ፣ አፉ እንባባል። لا يا إخوان ሰሞኑ አንድ ደረሳ ምን ብሎ ጠየቀኝ መሰለው? ከነገሌ ከነገሌ ጋር እኔ ተጣልቻለሁኝ፣ በዚህ በዚህ ጉዳይ ተጣልቻለሁኝ። አዎ ያጠፉበት ሰዎች እነሱ ናቸው እንደነገረኝ ከሆነ እና አጥፍተውብኛልና እቤቴ ሆኜ ለአላህ ብዬ አፉ ብላቸው ይበቃል ወይስ ሄጄ አፉ ማለት አለብኝ? شوف እንግዲህ አፉታውን ፈልጉታል። ረመዳን መጥቷልና እንዴት ብዬ በተጣላ መንፈስ ረመዳንን ጾማለሁኝ፣ እንዴት አላህን አስቀይሜ ረመዳንን ይዛለሁ የሚል ውስጡ ላይ እንትን አለበት፣ እሳቤው አለ። ነገር ግን ሄዶ አፉ በሉኝ ሊል ወይንም አፉ ብያቸዋለሁ ለአላህ ብዬ ሊል ነፍስያው ደግሞ ተራራ ሆና ከብደዋለች። ከነፍስያችን ጋር አንጋፋ። ነፍስያ ሁሌ የእኛን ጥፋት ቢሆን እንጂ ልማት አትከጅልምና ነፍስያችንን እንተዋት ወደ ጎን ወደ ጀነት ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ እኮ የነፍስያን ጉዳይ ሲነግሩን እኮ በጣም ትግል የሚያስፈልጋት ሙጃሃዳ የሚያስፈልጋት አካል ብትኖር ነፍስያ ስለመሆኗ ነግሮን አላሁ ስብሓነሁ ወተዓላ النفس الأمارة بالسوء መሆኗን፣ ነፍስ ብሎ ማለት በወንጀል የምታዘን ስለመሆኗም አላህ ነግሮናልና ልንሸወድና ልንሳሳት አይገባ። ኢዘን እንታረቅ ነው መልእክቴ። ሶስተኛው ነጥብ ከዚህ ሐዲስ የምንረዳው ሻዕባን ወር ኒስፍ በሚሆንበት ጊዜ በተለያዩ ዒባዳዎች የሚያሳልፉ ሰዎች አሉ። ባለፈው ጠቀስ ለማድረግ ሞክሬያለሁኝና ተገቢ አይደለም። የሻዕባን ወር ስለመጣ በሌሊቱን በመጾም ተሰብስቦ ዱዓ በማድረግ ምናምን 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 ለየት ያለው ወር ነው ብለን የምንሰጠው ቦታ لا مكانة فيه في الإسلام፣ ምንም ቦታ የለውም። ጉዳት ቢሆን እንጂ ጠቀሜታ በፍጹም እንዳሌለው ልናቅ ይገባልና። ሌላው ሻዕባን 15 በሚሆንበት ጊዜ ከዚያ በኋላ መጾም ተገቢ እንዳልሆነም ያሳያል ይህ ሐዲስ። በሌላ ሐዲስም መጥቷል። ያ ማለት ምን ማለት ነው? احتياطا لشهر رمضان፣ ረመዳን ወር እየመጣ ነው ያለውና ምናልባች ረመዳን ወር ገብቶ ያልገባ መስሎኝ እበላለሁ በሚል ስጋት ለጥንቃቄ እየተባለ ሻዕባንን ከ15 በኋላ ለጥንቃቄ ያሉ የሚጾሙ ሰዎች አሉ። ሁሉ ያለባቸው ተነጦ ያለባቸው ሰዎች፣ ድንበር የጣሱ ሰዎች ሻዕባን እንደገባ ያኒ 15 ቀን እንደሆነ ካሁን በኋላ ረመዳን እየመጣ ነውና ያለውና በአጋጣሚ ሳናውቀው ረመዳን ገብቶ እንዳንሸወድ ብለው የሚጾሙ ሰዎች አሉና በዚህ መልኩ ከሆነ መጾም አይፈቀድም። ግና ሰኞና ሐሙስ የሚጾሙ ሰዎች፣ አያመል ቢድ የሚጾሙ ሰዎች፣ በዘልማዳቸው በወሮች የፈለጉትን ቀናቶች የሚጾሙ ሰዎች መጾም ይፈቀድላቸዋል። ሻዕባንንም ወር መጾም ይፈቀድላቸዋል። ረጀብንም እንደዛው መጾም ይፈቀዳል። ግን احتياط ተብሎ መጾም አይፈቀድም ነው። ኢዘን እኽዋኒ እነዚህ አራት ዋና ዋና ነጥቦች ከዛ ሐዲስ ያገኘነው ነው። መልእክቴ በጥቅሉ ያለው መልእክት ምንድነው? እኽዋን፣ ሰለፎች ረመዳን በሚመጣ ጊዜ ለረመዳን ያላቸው ክብር በጣም የላቀ ስለሆነ ለየት ያለ ዝግጅት ያደርጉለት ነበረ። ዝግጅታቸው የአካል ዝግጅት ሳይሆን የመንፈስ ዝግጅት ያደርጉ ነበርና እኔና እናንተ የመንፈስ ዝግጅታችን ምን ይመስላል ስለሚለው ሁላችንም ቆም ብለን ራሳችንን ልንጠይቅና ልንመክር ይገባል። ሰርገኛ መጣ ይሆንብናልና በጾሙም በዒባዳውም በሰደቃውም በምኑም በምኑም ተዘጋጅተን ረመዳንን የመቀበሉን ጉዳይ አደራ እላለሁ። በተለይ በተለይ እኽዋን ሁሌ ረመዳን በመጣ ቁጥር ለኔም ይሁን ለእናንተ የምመክረው የማስፈጠርን ጉዳይ አደራ። እቺ ርዕስ ሆን ተብሎ በሰፊው ሊወራባት የሚገባ ናት። ድሮ ያወራናቸውን እድሉን አግኝተን ኢንሻአላህ መልእክቱን ያስተላለፍንላችሁ እንደሆነ ደግ፣ ካልሆነ ግን በፊት ያወራናቸው በተለያዩ ሚዲያዎች ላይ ቲዩቦች ላይ ታገኟላችሁና ዩቲዩብ ላይ ታገኟቸዋላችሁና እነዛን አውርዳችሁ አድምጧቸው። ያደመጣችሁም ሰዎች ደግማችሁ አድምጡት። ረመዳን በሚመጣበት ጊዜ እኽዋን በውሃ እንኳን ማስፈጠር ቀላል አይደለችምና አንናቃት። በተለይ ውጭ ያላችሁ ሰዎች፣ በተለይ ኢትዮጵያ ውስጥም ሆናችሁ ሀብት አላህ የሰጣችሁ ሰዎች በማስፈጠሩ ላይ አደራ እንላለን። አላሁ ሱብሓነሁ ወተዓላ ሻዕባንን እንዳደረሰን ረመዳንንም በሰላም እያደርሰን እያለን በዚሁ እንቋጫለን። አላሁ ዐዘ ወጀል ድሉን የሰጠን እንደሆነ ረመዳን ወር ላይ ምን ምን መስራት አለብን ስለሚለውም በሌላ ፕሮግራም ለመማከር እንሞክራለን። አስአሉላህ አልዐዚም ረበል ዐርሺል ከሪም أن يعصمنا من الضلل وأن يوفقنا في القول والعمل وآخر دعوانا عن الحمد لله رب العالمين።